ጤና ይስጥልኝ ክቡራን ተመልካቾቻችን፣ ይህ ሳምንታዊው ጥበብ በፋና የተሰኘው ቁም ነገር አዘል የመዝናኛ ፕሮግራማችን ነው። እነሆ ተጀመረ። የሚሰሩ እጆች ነገን አሻግረው ያሉ፣ የሚሰሩ እጆች ሁሌም ሙሉ ናቸው። የሚሰሩ እጆች ጥበበኞች ናቸው። ጥበበኞች ደግሞ የዚህ ፕሮግራም ቤተኛ ይሆናሉ። የዛሬው እንግዳችን በአእምሮ ሐኪምነት በአማኑኤልና በኮተቤ ሆስፒታል ለ10 ዓመታት ያህል አገልግለዋል። በእነዚህ ዓመታት ውስጥ ግማሽ ያህሉን በአማኑኤል ሆስፒታል በዋና ስራ አስኪያጅነት በመምራት አሳልፏል። በአማኑኤል ሆስፒታል በኃላፊነት ከሰሯቸው ዋና ዋና ተግባራት መካከል ኪነ ጥበብ ተኮር ሕክምናን በመደበኛው አእምሮ ሕክምናው አንዱ አካል እንዲሆን ያደረጉት ጥረት ተጠቃሽ ነው። በዚህም ኪነ ጥበብን ከአእምሮ ሕክምና ጋር በማቀናጀት የጥበብ ሕክምናን ለማስፋፋት በተደረገው እንቅስቃሴ በርካታ የሀገራችን የኪነ ጥበብ ባለሙያዎች እንዲሳተፉ ያደረጉት አንዱ ነው። በተጨማሪም የአእምሮ ሕክምና አገልግሎት በሀገራችን ለማስፋፋት በጤና ሚኒስቴር የተዘጋጁ የተለያዩ ፕሮግራሞችን መርተዋል። የኢትዮጵያ አእምሮ ሕክምና ማህበርን ለ3 ዓመታት በፕሬዝደንትነት አገልግለዋል። ባለትዳርና የሶስት ልጆች አባት የሆኑት ዶክተር ዳዊት አሰፋ የዛሬው የጥበብ በፋና እንግዳ ሲሆኑ በቅርብ ባሳተሙት ለሁሉ በተሰኘው ትኩረቱን በአእምሮ ጤና እና በሀገራችን አንኳር ማህበራዊና ፖለቲካዊ ተግዳሮቶች ባደረገው መጽሐፋቸውና የብዙ ሰዎች ችግር በሆነው ስነ ልቦና ላይ ቆይታ እናደርጋለን። በድጋሚ አብራችሁን ሁኑ። ዶክተር እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
እንግዲህ እየሰሩ ያለው ስራ እጅግ በጣም ትልቅና ሀገራዊ ቢሆንም ያው ለውይይታችን ያመቸን ዘንድ አንተ ብዬ እንድጠራህ ፈቃድህን ካንተ ላግኝ።
ደስ ይለኛል። ፈቃድም አያስፈልግም።
እሺ። ያው ምንም እንኳን የሕክምና ስራ ጊዜ የሚፈልግ ቢሆንም ከ470 ገጽ በላይ መጽሐፍ ጽፈሃልና እንዴት ነው ይሄ ጊዜህን አልወሰደብህም ወይ? ተነሳሽነቱስ እንዴት ነበር?
በጣም ጥሩ። እንዳልከው ትንሽ ዳጎስ ያለች መጽሐፍ ናት።
አዎ።
472 ገጽ መጽሐፍ ነው። የተወሰነ ጊዜ መውሰዱ አይቀርም፣ መውሰዱ አይቀርም።
አዎ።
ግን በአብዛኛው ከሙያዬ በጣም ያራቀ ከመሆኑ አንጻር የወሰደው ጊዜ ከምሰራው ስራ ጋር ተደጋጋፊ በመሆኑ እንደ ኪሳራ የሚቆጠር አድርጌ አልወስደውም። በስራዬም ላይ ይሄ ነው የሚባል ጫና አላደረገብኝም። እንደውም ስራዬ ላይ የተወሰነ አስተዋጽኦም ያለው ይመስለኛል። ቆም እያልኩ እንዳስብ፣ እንዳሰላስል፣ ታሪኮችን ሲዋቀሩ ሲጻፍ የበለጠ ሀሳብ ይሰላልና የበለጠ የሚጠቅም እንጂ የሚጎዳ ወይም ለስራ የሚገዳደር ነገር አላየሁበትም እና ከዛ አንጻር እንደ ጉዳት አላየውም። ጊዜ ወሰደብኝ ብዬም ለመናገር ይከብደኛል። ከስራው ጋር አብሮ የሄደ ነገር ነው። ያው የቤተሰብም ኃላፊነት አለ። እሱንም አንድ ላይ ማስኬድ ችያለሁ። ወደ 2 ዓመት ተኩል ገደማ ወስዷል።
ወስዶብሃል።
እንደው በአጠቃላይ ልጻፈው ብዬ ቁጭ ካልኩ ያን ያህል ጊዜ ይሆነዋል።
ለገበያ የቀረበው መቼ ነው?
በዚህ ዓመት መጀመሪያ መስከረም ወር መነሻ አካባቢ ጀምሮ ለገበያ ቀርቧል።
ወደ ሌላው ውይይታችን ከመንደርደራችን በፊት ስለ ትምህርትህና ውልደትህ።
እንግዲህ ያው የግል ታሪክን በራስ ማውራት ከበድ ይላል። እኛ በሙያችንም አብዛኛውን ጊዜ የሰዎችን ታሪክ ስንሰማ ስለምንውል ወደ ራስ ሲዞር ግር ይላል።
አዎ፣
ግን ያው መገለጽ ካለበት ውቢቷ ባህር ዳር ይሏታል ብዙዎቹ። እውነትም ነው። እዛ ነው ተወልጄ ያደግኩት።
የምድር ገነት ትባላለች።
ትምህርት ይገባታል ብዬ አስባለሁ። ለራስ ሲቆርሱ ካልሆነ ሳድግ ስልህ ያው የተፈጥሮ መስህብ ያለበት ቦታ ሁሉ በተለይ በልጅነት አእምሮ ላይ ከፍተኛ በጎ ተጽዕኖ ያለው ነው የሚመስለኝ።
ምድረ ገነት።
የራሴንም የልጅነት ታሪክ በጣም ጣፍጦ ያለፈ አድርጌ ከምቆጥርባቸው ዋናዎቹ ምክንያቶች ውስጥ እዚህ ቦታ ማደጌ ይመስለኛል። አባይ ጣና የሚገናኙባት፣ ብዙ መስህብ ያለባት ከተማ ናት። እዛ ነው ተወልጄ ያደግኩት፣ የተማርኩትም በዛው ነው።
ዋናስ ላይ እንዴት ነህ?
ዋና መዋሸት የለብኝም፣ አልችልም። ልጆቼ ይችላሉ። አሁን በእነሱ እየቻሉ እንግዲህ ቤተሰቦች በተለይ አባቴ ይፈራ ነበር መሰለኝ፣ ለልጅ በጣም እንትን ይላል እና አይፈቀድልንም ነበር።
እንዴት አላለ እንዴት እንትን አልክ እንግዲህ
እንግዲህ ብዙ የባህር ዳር ልጆች ጣናም እየገቡ የለመዱ ናቸው። እኔ unfortunately እንግዲህ በወቅቱ አልተፈቀደልኝም። ህመም አለው፣ ቢልሃርዚያ አንዳንዴ ያመጣል የሚባል እነዚህ ነገሮች ስለነበሩ ትንሽ ቁጥጥር በዝቶብኛል መሰለኝ፣ እድሉ አምልጦኛል።
ለዛ ነው ማለት ነው።
ያሁን ጊዜ ልጅ ደግሞ ብሆን ያው swimming pool ምናምን ብለህ ትማራለህ። ያኔ አልለመድኩም። እስካሁንም ይህን ያህል እንዲሁ ዝም ብሎ ለመዝናናት ለመግባት ካልሆነ እችላለሁ የሚያሰኝ እንትን የለኝም።
ያው የባህር ዳር ልጆች ብዙ ጊዜ በሳይክልና በዋና አይታሙም።
ልጆች አዎ ሳይክል ተመላልሼ ተምሬበታለሁ። በጣም ነው የምወደው። ያ ልክ ነው። ዋናው ላይ ነው የሌለሁበት። እንግዲህ ማድነቅ ነው፣ ከውጭ ቆሜ ነው ማደንቀው።
ይህንን መጽሐፍ ለመጻፍ ያነሳሳህ ታካሚዎችና የታካሚ ቤተሰቦች እንደሆኑ በመጽሐፍህ ላይ ገልጸኸዋል።
አዎ
ስለዚህ እንደው ብታወራን።
እውነት ነው። የኛ ሙያ ያው በባህሪው የብዙ ሰዎችን ታሪክ በተለይ ደግሞ ለሌላ ሰው የማይገልጿቸውን ጓዳቸው ውስጥ ያስገቡናልና በዛ የተነሳ በተለይ ውጣ ውረዶች አንዳንዴ ለመስማት ማስከፊ የሆኑ ጉዳዮችን ሁሉ የመስማት እድሉ ይኖራል እና ያንን የሚፈጥረው ከውስጥ የሚፈጥረው ግፊት አለ።
አዎ አዎ
ስለዚህ ያንን ግፊት ደግሞ ካለኝ ለስነ ጽሁፍ ደግሞ ካለኝ ፍቅርና ቅርበት አንጻር በዚህ መንገድ ብገልጸው ልብ ወለድም ቢሆን የተሻለ ነው በሚል መንፈስ ነው የጻፍኩት። እሱ አንዱ ምክንያት ነው፣ ዋነኛውም ነው። ከዛም ባሻገር ግን በመጽሐፌም ላይ መግቢያው ላይ መነሻው ላይ ማስታወሻነቱን ለአባቴ ነው ያደረግኩትና አባቴ በሕይወት የለም፣ ግን ብዙ ትውስታው አለኝ፣ ፍቅሩ አለ እና ያንን ነገር በምልሰት ማየት ከመሻት የተነሳ የተወሰነ motivation ግፊትም አለ።
አዎ አዎ አዎ
የአባቴን ታሪክ ጋር የተዋሃዱ ዋና ገጸ ባህሪውን ለምሳሌ የተወለደበትን ያደገበትን ስፍራ ከአባቴ ጋር አብሮ የሚሄድ አድርጌዋለሁ እና እንደዚህ አይነት የተወሰኑ የአጽመ ታሪክ እንትኖችን አንጓዎችን ተጠቅሜያለሁ አባቴን ማስታወስ ስለፈለግኩም ነውና ለሌላው ቤተሰብም ያንን ትውስታ ያመጣል።
አዎ።
ደስተኛ ሆነዋል። በዚህም ያው በሕይወት ባይኖርም በመንፈስ እና በእኛ ልብ ውስጥ መቆየት አለበት የሚለውን ተከትዬ ነውና ስጽፍ የአባቴም ድርሻ አለ እንደማለት ነው።
ሌላው እንደው በመጽሐፍ ታሪክ ፍቅር፣ ለሰው ማዘንና ቁጭት የመሳሰሉትን ታነሳበታለህ። አንተ ደግሞ ዶክተር ነህ። እንደው ይህን የስነ ጽሁፍ ተሰጥኦ እንዴት አገኘኸው? ልጅም እያለ የነበረ ነው ከዶክተርናው በኋላ የመጣ?
ከልጅነት አብሮ ካላደገ የሚያስቸግር ይመስለኛል። እንዲሁ እንደ ስራ የሚሰራ ነገር አይደለም።
አይደለም? አሁን መሰጠት ይፈልጋል።
ስራ አሁን አዎ አንዳንድ ክህሎቶችን ስራዎችን ተምረህ ለምደሃቸው የምታረጋቸው ነገሮች አሉና የጥበብ የኪነ ጥበብ የስነ ጽሁፍ ስራዎች በዛ ብቻ ይመጣሉ ብዬ አላስብም። በእድገት በልጅነት የሚመጡ ግፊቶች ናቸውና ምናልባት ለዚህ አስተዋጽኦ ያደረጉ የልጅነት ተሞክሮች በዋነኛነት የእናቴን ሚና ነው እዛ ላይ ደግሞ ማነሳው፣ መግቢያውም ላይ ገልጨዋለሁ። እናቴ የአማርኛ መምህር ነበረች፣ የቋንቋ ተማሪ ነበረች እና እኛ ልጅ ሆነን በምትማርበት ጊዜ እየተማረች እንደ ስራ እንደ የቤት ስራ ተደርጎ የሚሰጣቸው እንግዲህ ብዙ የልብ ወለድ መጽሐፍቶች አሉ። እነሱን አሳጥሮ መጽሐፍ በሌላ መልክ ማቅረብ ምናምን ይመስለኛል እና ያንን ግን እኛም ማዕከል ሆነን እሷን እያዳመጥ ጮክ ብላ ነበር የምታነበው፣ ለእኛም ታነብልናለች እና እግሯ ስር ተቀምጠን በርካታ የልብ ወለድ እንትኖች ትውስታ ሁሉ አለኝ።
አዎ Yeah፣
እነ ጣምራ ጦር፣ ስደተኛው ምናምን የሚባሉ እና ያነ ህሊና ደወል የነ በዓሉ ያኔ በልጅነት የሰማኋቸው ናቸው።
አዎ፣ እነ እንባና ሳቅ
እምባና ሳቅ። አዎ፣ እንደው ትዝ እሷ ስታነበው ትዝ ከሚሉኝ ማለቴ ነው።
ውሽንፍር
I think እነ ውሽንፍርን ካደግኩ ይመስለኛል ያነበብኳቸው፣ ግን ልጅ ሆኜ የተወሰኑ ደግሞ ማስታወሳቸው በእሷ አንደበት ነው ትዝ የሚሉኝ ራሱ። እና ያ በጣም ከፍተኛ እንትን ያለው ይመስለኛል፣ አስተዋጽኦ ያለው ያ ፍቅር እንዲኖር ግፊት ይፈጥራልና እነዚህ ነገሮች ናቸው ከልጅነት ጋር የተሳሰረም ነገር ያለው ይመስለኛል።
አለው። እውነት ነው፣ እውነት ነው። እንደው ሌላው በመጽሐፍህ ላይ ያው ህመሙ ሳያንሰው እስሩ መገፋቱ እድሜውን ጨረሰው በሚል ርዕስ 13 ዓመት ሙሉ ታስሮ ስለኖረ ሰይድ ስለሚባል ሰው ይተርካል። በጣምም ልብ የሚነካ ነው።
አዎ
መጽሐፉ ስላልደረሳቸው ስላላነበቡት ተመልካቾች ብናነብላቸው።
በጣም ደስ ይለኛል። አንደኛ እቺንን መርጠህም ማውጣትህ I think በተለይ በአእምሮ ህመም ጫና ውስጥ ያሉ ሰዎችን በደል፣ ሸክም የምትገልጽ አጭርም ብትሆን ታሪክ ከመሆኑ አንጻር ጥሩ ትገልጻለች ብዬ አስባለሁ እና በደስታ ቢተረክ ቢነበብ ብዙ ሰው እንትን ሊል ይችላል ብዬ አስባለሁ።
አዎ
ህመሙ ሳያንሰው እስሩ መገፋቱ ዕድሜውን ጨረሰው። ዛሬስ የገጠመኝ ነገር ከአእምሮዬ ዝንተ ዓለም የሚጠፋ አይመስለኝም። ሰው እንዴት 13 ዓመት ታስሮ እንደ ውሻ ቁራሽ እየተወረወረለት ይኖራል? ሕይወት ከልጅነቱ ፊቷን ያዞረችበት ሰይድ ግን እግሮቹን በሰንሰለት ግጥም ተደርጎ ታስሮ በጠባብ ቤት ውስጥ 13 ዓመት ኖረ። ለእስር ከመዳረጉ በፊት የመጀመሪያዎቹን ጥቂት ዓመታት እናት እንደፈረደባት በየጸበሉ፣ በየጠንቋይ ቤት፣ አዋቂ አለ በተባለበት ቦታ ሁሉ ይዛው ትንከራተታለች። አልሆን ሲል አቅምም ተስፋም ተሟጦ ሲያልቅ አስረው ቁጭ አደረጉት። በአንድ በኩል ቤተሰብስ ምን ያደርግ? እንዳይጠፋ፣ ሌላ ሰው እንዳይተናኮል፣ ቤት እንዳያቃጥል ብለው አሰሩት። 13 ዓመታት። የዛሬ 2 ወር ገደማ እዚህ አማኑኤል ሆስፒታል አመጡት። ከ13 ዓመታት በኋላ እንዴት ሊያመጡት ቻሉ ብለን መጠየቃችን አይቀርም። ነገሩ እንዲህ ነው። ሰይድ በሚኖርበት ቄ ሌላ ሰውም አእምሮውን ታሞ ነበር አሉ። በአጋጣሚ የዚህኛው ታማሚ ታላቅ ወንድም የተማረና እዚህ አዲስ አበባ የመንግስት ሰራተኛ ነው እና በቃ ለምን አማኑኤል ሆስፒታል ገብቶ አይታከምም ብሎ አመጣውና በአጭር ጊዜ ታክሞ ሙሉ ጤንነቱ ተመልሶለት ወደ አገሩ ገባ። የአካባቢ ሰው ጉዳዩን እንደ ተአምር ቆጠረው። ልጁ በታመመ ጊዜ ጎጆ ቤት ሁሉ አቃጥሎ ነበር አሉ እና ጎረቤቱ ሁሉ ይህንን ሲያይ በዚህ አይነትማ ምናልባትም ታስሮ ጉሮኖ ውስጥ የተወረወረው ሰይድም ተስፋ ይኖረው ይሆናል ብለው ገንዘብ አዋጥተው ላኩት። የሚገርመው ነገር ሰይድ በወር ከ2 ሳምንት አስደናቂ ለውጥ አመጣ። በህመሙ ምክንያት ያደረበት ጥርጣሬና ብቻውን የሚያወራው ነገር ሁሉ ቆመ። ድንገት በኃይለኛ ድምፅ መጮሁንና መሬት ላይ የወዳደቀ ቆሻሻ መሰብሰቡንም ተወ። ቤተሰቡ በደስታ ሰከረ። እናትየው ዕድሜ የተጫናቸው ቢሆንም መንፈሳቸው ሲታደስ የወጣት ያህል ንቁ ሆኑ። እንዲህ ያለው ደስታ ባለበት መቆየት ቢቻል እንዴት መልካም ነበር። ግን አልሆነም። የቤተሰቡ ደስታ ብዙ ሊዘልቅ አልቻለም። በእናትየውም ልባቸው ሲከብድና ጥውልግልግ ሲሉ እንዴት ያሳዝናሉ። ሰይድ ምንም እንኳን የአእምሮ ጤናው ሙሉ በሙሉ የተመለሰለት ቢሆንም ቆሞ መሄድ ሳይችል ቀረ። ለረጅም ጊዜ ተኮርኩዶ የታሰረው እግሩ አልዘረጋ አለ። የአጥንትና መገጣጠሚያ ሐኪሞች ዘንድ ተወስዶ ነበር። ፊዚዮቴራፒ ይሰራ አሉ። ለውጡ ግን ብዙ አመርቂ እንደማይሆን ነው የተናገሩት። እንግዲህ አስቡት 13 ዓመት ከዕድሜው ላይ ተቀንሷል። የወጣትነት ዘመኑ አልፏል፣ ባክኗል። የባከነውን ሕይወቱን ቋሚ አስተዋሽ ደግሞ ለዝንተ ዓለም አብረውት የሚኖሩት የተኮደኮዱ እግሮቹ ናቸው።
ቤተሰቦቹ ሳያውቁ በድለውታል። ሳያውቅ የበደለ ደግሞ ይቅር ሊባል ይገባል። ይቅር የሚባለው ግን የበደለ አስተዋሽ ቋሚ ሐውልት ተተክሎ ነው። የዚህ ሰው እግሮች በደልን የሚያስታውሱ ቋሚ ሐውልቶች ሆነዋል። የእናትየው ዓይኖች ልጃቸውን እያዩ በሐዘን ወደ ኋላ ሲሸሹ ማየት እንዴት አንጀት ይበላል። አቤት የአማኑኤል ሆስፒታል ግድግዳዎች በድን ሆኑ እንጂ አፍ ቢኖራቸው ስንት ታሪክ ያወሩ ነበር። የሁሉ ዓይኖቹን ብዙዝ አድርጎ በትካዜ ወደ ኋላ ነጎደ። ሰይድን በደንብ ያስታውሰዋል። ሜሮንም ያን ሰሞን የሰይድን ታጥፎ የደረቁ እግሮች ለማስተካከል ላይታች ስትል እንደነበር አይዘነጋውም።
እንደው ዶክተር ሰይድ ምን አይነት ሰው ነው?
ሰይድ ታካሚ ነው። ያው መጽሐፉ ላይ እንደተነበበው እንደተገለጸው ታካሚ ነው። የእሱን ታሪክ ለማስገባት የፈለጉበት ምክንያት መነሻው ላይ እንደገለጽኩልህ ሰዎች ታመው ሲመጡ የአእምሮ ህመም ብቻ ይዘው አይመጡም። በተለይ ረጅም ጊዜ በህመም አሁን እንደ ሰይድ ሲቆይ የሰይድ ታሪክ ውስጥ አሁን ታስሮ 13 ዓመት ጉሮኖ ውስጥ ተቀምጦ ውሻ ምግብ እየተወረወረለት ነው የኖረው። በአንድ ወገን ስታየው ቤተሰቦቹ ወደው አይደለም ትላለህ። አለማወቁ እንዳለ ሆኖ መፍትሄ ከማጣት ሰይድ በጣም ታሞ ስለነበረ አእምሮውን ቤት ያቃጥላል፣ ንብረት ያወድማል ብለው ነው አስሮ ያስቀመጡት። ግን ያ የፈጠረው ችግር ምንድን ነው? አእምሮውን እንኳ ታክሞ አንድ ወር ባልሞላ ጊዜ ውስጥ ሲሻለው እና ራሱን ማወቅ ሲጀምር እግሩ ደግሞ መቆም አይችልም። የ13 ዓመት ጠባሳ ቋሚ ጠባሳ ሆነ ማለት ነው። እና እንዲህ ያሉ ታሪኮች ሊያስተምሩ ይችላሉ ማህበረሰቡን። ስለዚህ መጽሐፉ ላይ እንደሚገልጸው የእናቱ ስቃይ በመታመሙና በመዳኑ ለመደሰት እስከማይችሉ ድረስ፣ ምክንያቱም ያንን በደል ደግሞ እኔ ያመጣሁበት ዛሬ ታክሞ አእምሮ ደህና ሆኖ ራሱን አውቆ መኖር በሚችልበት ጊዜ ደግሞ እግሩ አይቆምም እና ለዚህስ በደሉን ጥፋቱን የሚወስደው ተወቃሹ ማን ነው?
ተወቃሹ ማን ነው?
ተጠያቂው ማን ነው?
ተጠያቂው ማን ነው?
እና የእናትየውን ሐዘን በዛ። ስለዚህ የማህበረሰቡ ውስጥ ያለው አንዳንድ የተዛቡ ምልከታዎች፣ የግንዛቤ ክፍተቶች የሚፈጥሩትን ጠባሳ እንዲያሳይ ተደርጎ ታስቦ የቀረበ ነው እና ሰይድ ብዙ በአእምሮ ህመም የሚሰቃዩ የማህበረሰብ ክፍልን ስቃያቸውን፣ ሸክማቸውን ይወክላል ብለን ልንወስደው እንችላለን።
አሁንም ጠንካራ ለመሆን ስፖርት እየሰራ ነው። ነገር ግን ለማደግና ለመጠንከር እውነተኛ ሚስጥር ያለው እዚህ ጋር ነው። ክኖር አንኳር። አሁን ይጣፍጣል። የተስማሙ ይመስለኛል። እድገትን ለማገዝ ከተፈጥሯዊ ንጥረ ነገሮችና ዚንክ የተዘጋጀ ክኖር አንኳር ሲገባበት ሽሮ እጅግ ጣፋጭና በንጥረ ነገር የበለጸገ ይሆናል።
በጣም ይጣፍጣል። አዲሱ ክኖር ሽሮ ዱቄት ልፋትን የሚቀንስ ጥፍጥ ላለ የእናት ምጥን ሽሮ።
ዶክተር የሁሉን ተጠቅመሃል። ስለ አማኑኤል ሆስፒታል አጀማመር፣ ስለ ጥላሁን ገሰሰና ስለ ደራሲ አውግቸው ተረፈ የጤና መታወክ፣ ስለ በደርግ ጊዜ ስለነበረው የፖለቲካ ሽኩቻ፣ እንዲሁም ደግሞ ስለ አእምሮ ህመም ባሻገር ባሉ ጉዳዮች ላይ ታነሳሳለህ። እነዚህን ማህበራዊ ጉዳዮችም ያነሳሳል እና ይህም መጽሐፍ ልቦለድ ብቻ ልንለው እንችላለን?
እንግዲህ መጽሐፉን አዎ አዎ ልክ ነው።
ያው ማለት ልቦለዶች ብዙ ጊዜ እንትን ናቸው ብዬ ነው፣ ፈጠራ ናቸው፣ እውነት ያልሆኑ ናቸው እና እዚህ መጽሐፍ ውስጥ እውነተኛ ታሪኮች ሁሉ ታጭቀውበታል አሉት እና እንደው ልቦለድ ነው ልንል እንችላለን።
ፈጠራ ናቸው። አዎ እውነት ነው አለው። አዎ አዎ አለው። እንግዲህ ያን ስሜት ሊፈጥር ይችላል። የታሪኩ አጠቃላይ ፍሰት እና ብዙ ነገሮቹ የምናብ ፈጠራ ከመሆናቸው አንጻር ወደ ልቦለድነት ያጋድላል። ልቦለድ ስንለው እውነት አይደለም ማለት እውነት መሆን አይችልም፣ እውነት ሊሆን የማይችል ነው ማለታችን አይደለም። ያው ይታወቃል።
አዎ
ምክንያቱም ልቦለድ የገሃዱ ዓለም ነጸብራቅ ነው እንላለን። በዚህ መነሻነት እንደገና ደግሞ አውዶች አሉ፣ መቸቶች አሉ።
አዎ አዎ
እነዚህ እውነተኛ ናቸው። አገሮች ሲገለጹ፣ ማህበረሰብ ሲገለጽ ሊሆን የሚችልና ያለው ወቅቶች፣ አዎ እነዚህ ሁሉ ትክክለኛ እንትኖች ከመሆናቸው አንጻር ማህበረ ፖለቲካዊ background ኡ እውነተኛ ነው የሚሆነው።
አዎ ቦታዎቹ ሲገለጹ ያሉ
የደርግ ዘመን ላይ ስለሚያልፍ የሁሉ ዋና ገጸ ባህሪው ያንን ዘመን ለመግለጽ በዛን ወቅት የነበሩ ነገሮችን፣ የተከሰቱ ክስተቶችን እውነተኛ የሆነውን መቸት ይገልጻል ማለት ነው። ከዚህም አንጻር በእርግጥ እውነተኛ ታሪኮች ናቸው። ስለነ አርቲስት ጥላሁን ገሰሰ፣
አውግቸው
ደራሲ አውግቸው ተረፈ የተገለጹ ታሪኮች የልብ ወለድ ፈጠራ ቢሆንም ዋና ገጸ ባህሪው ያለፈበትን ጊዜ ሲገለጽ እና አማኑኤል በዛ ጊዜ ሲገለጽ በሰባዎቹ ውስጥ ምን ምን ክስተቶች ነበሩ ስንል አማኑኤል የሰሩ ሰዎች የሚያስታውሷቸው በዛ ዘመን ትልልቅ ሰዎች ሆነው መጥተው ታክመው ድነው የወጡ ሰዎች ሁለቱ ይጠቀሳሉ።
አዎ
ጥላሁን በ77 ዓመተ ምህረት ነው ለተወሰኑ ወራት ታሞ ተኝቶ ነበር።
አዎ
በዛ ወቅት የነበረው አብዛኛው ማህበረሰብ ያቅ ነበር ብዬ አስባለሁ። ምክንያቱም ጠያቂ ራሱ በጣም በዝቶ ጥበቃውም ባለሙያውም ሁሉ የተቸገረበት ወቅት ነበረ። ጥላሁን እንየው የሚል አድናቂዎቹ እየመጡ አማኑኤልን አጨናንቀውት ነበር እና ያው የሚታወቅ ታሪክ ነው በዛን ወቅት ማለት ነው።
አዎ አዎ
ከዛም ባለፈ ታሪኩ ደግሞ በዘካሪያ መሐመድ የጥላሁን የህይወት ታሪክ በተጻፈበት መጽሐፉ ላይ ጠቅሶታል ይሄንን ነገር። ስለዚህ already የህዝብ እውቀት እየሆነ ስለሆነ ቢገለጽ ጥሩ ነው በሚል መንፈስ አጋጣሚ ገጸ ባህሪው በዛን ወቅት የአእምሮ ሐኪም ሆኖ በአማኑኤል ሆስፒታል ውስጥ ካለፈ የጥላሁን ታሪክ ከጥላሁን ጋር ቢገናኙ ጥሩ ነው በሚል የተደረገ ነው እና ወቅቱና ጊዜው የፈጠረው ነገር ነው።
አዎ።
የአውግቸውም እንደዚሁ የተገለጸበት ምክንያት በዛም ዘመን አካባቢ መሆኑ እንዲሁም ደግሞ አውግቸው ራሱን ገልጦ ጽፏል። Already እብዱ የሚል መጽሐፍ ጽፏል ስለ ራሱ እና ድብቅ አይደለም፣ እሱም ፈቅዷል እንደማለት ነው ስለ ራሱ ስለጻፈ። ስለዚህ እነዚህ ታሪኮች ቢገለጹ እንደው የ ethical ችግር የላቸውም በሚል መንፈስ አስተማሪነቱንም በማሰብ ነው የልብ ወለዱ አካል ያረኳቸው እንጂ እውነተኛ background ታሪኮች ናቸው።
እንደው በመጽሐፍ አንድ ቦታ ላይ ዳግም የአእምሮ ጤነኝነትና ህመምተኝነት ጎረቤታሞች ናቸው ይላል። እንደው እውነት ጎረቤታሞች ናቸው?
አዎ እውነት ነው። አንደኛ እንደውም ምናልባት እንደ ተያያዥ ታሪክ እንዲሆን በእውነት በራሴ ደግሞ ያጋጠመኝ አንድ ታካሚ አማኑኤል ሆስፒታል ውስጥ ኃላፊ ሆኜ በምዘዋወርበት ጊዜ ከሌሎች የ management አባላት ጋር ሆነን እንዲሁ ለጉብኝት ማለት ነው በምንሄድበት ጊዜ ጮክ ብሎ አእምሮውን የሚታመም አእምሮ ያለው ነው ይላል እና በጣም ሁላችንንም አስደነገጠና ጠየቁት። ምን ለማለት ፈልገህ ነው ስለው፣ እንዴ ዶክተር ድሃ ይከስራል እንዴ አለኝ። የሚከስረው እኮ ሀብታም ነው፣ ከሌለ የለህም ብሎ።
ከሌለው ላይ ምን
ስለዚህ እኛም የታመምነው አእምሮ ስላለን ነው።
የሚገርም ነው በእውነት።
ስለዚህ ሰው የሚታመመው አእምሮ ስላለው ነው አእምሮ የሚታመመው። ይሄ እንደው ትምህርታዊ symbolic አገላለጽ ሊሆን ይችላል፣ ግን ደግሞ እውነትነትም አለው።
ስለዚህ መጽሐፉም ላይ የሚገለጹ ነገሮች አሉ እንድንረዳቸው የሚያደርጉ። ለምሳሌ ከሌሎች እንስሳት ከሌሎች ፍጡራን አንጻር ሲታይ ውስብስብ የአእምሮ ህመም አይነቶች ያሉት በሰው ልጅ ላይ ነው። ለምን? አእምሮ ራሱ ውስብስብ ስራ ስለሚሰራ ሲታመም የተወሳሰበ ህመም ነው። አንዳንድ ህመም በጣም ግራ የሚገባ የሚደንቅ አይነት መገለጫዎች አሉት። እንደ ስኪዞፍሬኒያ አይነት ህመሞች አሉ። ድምጽ ያሰማሃል፣ የሌለ ነገር ነው ብለህ እንድታምን ያደርግሃል። እንደዚህ እና እንስሳት በዛ ደረጃ አይታመሙ፣ ምክንያቱም እንደዛ አይነት አእምሮ የላቸውም። ስለዚህ የሰው ልጅ ልዩ ሁኔታ ነው የአእምሮ ውስብስብነት የፈጠረው ችግር ነው ልንለው እንችላለን። እና ስለዚህ በጤነኝነቱ ያለው አእምሮ ነው የሚታመሙ። የሰው ልጅ የአእምሮ ተፈጥሮ ነው እንዲታመም ተጋላጭም ደግሞ የሚያደርገውና ጎረቤታሞች ናቸው ብንል ከእውነት የራቀ አይሆንም። አንዳንድ ጊዜም ደግሞ በእውነት ለመናገር even በባለሙያ አይን አወዛጋቢ የሆኑ ድንበሮች ለማለፍ የሚያስቸግር really ከህመም አንጻር ነው ይሄ የመጣው ወይስ ትክክለኛ ሰውየው የአስተሳሰብ ሁኔታ የፈጠራቸው ናቸው ብሎ ህመምና ጤነኝነቱን ለመለየት በተወሰነ ደረጃ የምንወዛገብባቸው case ኦች ያጋጥማሉ። እና ድንበር አለው ማለት ነው። ጫፍና ጫፍ አለው፣ መሀል ላይ ደግሞ ድንበር አለው። የትኛው ጋር ይመደባል እከሌ ብለህ የግራጫ ዞን ነገር ማለት ነው። ስለዚህ በሳጥን በሳጥን ከምናስቀምጣቸው የአእምሮ ህመም እንትኖች በ spectrum እንደዚህ dimensional በምንለው አይነት ልክ እንደ ቀለም አንዳንድ ነገሮች አሁን ይሄኛው ወደ ጥቁር ያደላል፣ ወደ ቀይ ያደላል ወይ ምናምን፣ እንግዲህ የቀለም እውቀቱ ስለሌለኝ የትኛው እንደሚቀራረብ እርግጠኛ አይደለሁም፣ ግን የሚከብደን አለ አይደል?
አዎ።
ድንበር አላቸው። ስለዚህ አንዳንዱ ደግሞ ይሄ ቀይ ነው እርግጠኛ ሆነን፣ ይሄ ደግሞ ጥቁር ነው፣ ይሄ ደግሞ እንትን ነው ለማለት extreme የሆኑ ነገሮች አሉ። ስለዚህ መሀል ላይ ደግሞ የሚገጥሙ አሉ። ልክ እንደዛ የህመም እንትን እንደዛ ነው። በመስመር ልናየው እንችላለን። Dimensional ምንድነው እንደዛ አይነቱን አገላለጽ ነው። እና ሄዶ ሄዶ ደግሞ ጎረቤት የሚሆኑበት አጋጣሚ ይፈጠራል። ይሄ ለብዙ መደናገር ደግሞ ይዳርጋል። በተለይ ከባለሙያ አይን ውጭ ሲሆን ብዙ መደናገሮች ያመጣል። የአእምሮ ህመም እያለባቸው አንዳንድ ሰዎች እንደ አዋቂ ሊቆጠሩ ይችላሉ። አዋቂ ሆነው ደግሞ እንደ ህመምተኛ ሊቆጠሩ ይችላሉ ማለት ነው። ሊገላበጥ ይችላል አንዳንዴ በማህበረሰብ ደረጃ። ለእኛ እንኳ አልፎ አልፎም ቢሆን የሚከብዱ case ኦች እንዳሉ እንደተጠበቀ ሆኖ።
እንደው ይሄ የሁሉ የሚለው መጽሐፍ በጣም እጅግ በጣም ቁም ነገር አዘል እንደመሆኑ ውስጡ በጣም ያጨቃቸው ቁም ነገሮች እጅግ በጣም በርካታ ስለሆኑ እንደው ተመልካቹ ሊያነበው ይገባል ብዬ አስባለሁ። መጽሐፉ የት የት ነው ያለው?
እንግዲህ መጽሐፉ ለጊዜው በተለያዩ ምክንያቶችም እንደው ስርጭቱን ተደራሽ ለማድረግ በተለይ ከአዲስ አበባ ውጭ በጣም አስቸጋሪ ሆኖብኛል። እውነት ለመናገር ጥረት እያደረግን ነው፣ በሌሎችም የክልል ከተሞች ውስጥ መገኘት እንዲችል። በአዲስ አበባ ሜክሲኮ ደብረ ወርቅ ህንፃ ስር ጃፋርና ሀሁ መጽሐፍት መደብሮች ጋር ይገኛል። 4 ኪሎ ደግሞ እነሆ መጽሐፍት መደብርና ዩኒቨርሳል መጽሐፍት መደብሮች ነው ለጊዜው ያለው። በተቻለ ፍጥነት ደግሞ ሌሎችም መጽሐፍት ቤቶች ጋር ለማስቀመጥ እንሞክራለን። እንግዲህ ያለው ሁኔታ ጥሩ ነው። ካለው ወቅታዊ ሁኔታ አንጻር በአብዛኛው እያገኘሁ ያለሁት ግብረ መልስ ካነበቡትም ሰዎች እንደገለጽከው ጥሩ አበረታች ነገሮች አሉ። ግን ደግሞ ከተጻፈ በኋላ እንደው በሰው እጅ ገብቶ ተነቦ አብዛኛው ሰው እጅ ገብቶ ተነቦ የውይይት ማዕከል ቢሆን ብለህ ትመኛለህ። እኔ በጣም እመኛለሁ። ምክንያቱም ከጻፍኩበት ዓላማም አንጻር በተለይ ከራሳችን ተፈጥሮ ዋናው ደግሞ አእምሯችን ነው፣ ሰው የሚያደርገን አእምሮ ነው እና ከዛ አንጻር ለሰው ይጠቅማል የሚል በጎ እንትን አለኝ፣ ምልከታ አለኝ። ከዛ አንጻር እንደው ለሰው በሰው እጅ ቶሎ ገብቶ ቢነበብ፣ መድረኮች ደግሞ የውይይት መድረኮች ሰፋ ብለው ይበልጥ አሁን እንደምታደርገው ሌሎችም ሰዎች አንብበውት አስተያየታቸውን እንትን ለማለት በጣም እፈልጋለሁ እና ደህና ነው እንግዲህ ጥሩ እየሄደ ነው። ለጊዜው ያለበት ቦታ አዲስ አበባ እዚህ ነው። ባህር ዳር የተወሰነ ኮፒ ልከናል። እንግዲህ ምናልባት ሐዋሳ፣ አንዳንድ ሌሎችም ከተሞች ላይ ለማድረስ እንሞክራለን።